ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ሩሃማ ከ Share What You Know channel ተመልሼ መጥቻለሁ። በቅድሚያ ይቅርታ ጠይቃለሁ background ኡ ላይ ስለምትሰሙት ድምፅ። Alright, so ዛሬ በጣም ልቤን ትንሽ ያሳዘነውና እኔ በዚህ ቦታ ብሆን የሚሰማኝን ስሜት እናገራለሁ። Personal ያለኝ አስተያየት ነው። ያው ከ title ኡ እንዳያችሁት ሰብለ በቀለ ሰሞኑን እያረገች ያለችው ነገር አለ እና ያ ምንድነው? GoFundMe ለወንድማችን ኢዮብ ለሱ በተደረገ GoFundMe ላይ በተደረገ የገንዘብ ባለ አካሄድ ላይ በተመለከተ እየተፈጠረ ያለ አለመግባባት አለ፣ አለመስማማት አለ። So ደጋግመን የምንሰማቸው ነገሮች አሉ። ከዚህም ከዛም እሳቸው ልበል ያው ትልቅ ሰው ስለሆኑ አቶ ኢዮብ በዛ በኩል ሰብለ አጭበርብራኛለች፣ ሰብለ አልተባበረችኝም፣ ማድረግ እንደሚገባት አልሰራችም እያለ ነው። እህታችን ደግሞ ሰብለ ከዚሁ ከአሜሪካ የምትችለውን ሁሉ እንዳረገች፣ እንደጣረች የሚያሳይ ብዙ evidence ያለው ነገር አቅርባልናለች ማለት ነው። So እኔ በሁለቱም መካከል አልገባም፣ ግን አንድ ነገር ወደ ራሴ አዙሬ ያየሁትና ለ YouTuber ኦች በዚሁ አጋጣሚ የምናገረው ነገር ምንድን ነው? እውነት ለመናገር እኔን personally ሁለት ሰዎች መጥተው GoFundMe እንድከፍትላቸው በ YouTube የጠየቁኝ ሰዎች አሉ። በ lifetime ኤ፣ YouTube በከፈትኩበት በ lifetime ኤ ማለት ነው። በነዛ ጊዜ ውስጥ ይሄን ነገር mic ኤን ጠጋ ለማድረግ እየሞከርኩ ነው። ይሄንን ነገር በተጠየቅኩበት ጊዜ እኔ ፈቃደኛ አይደለሁም GoFundMe ለማንም ለመክፈት ማለት ነው። 'Cause አንደኛ እውቀቱ የለኝም፣ በመቀጠል ደግሞ ፈቃደኛ አይደለሁም። ያለው ጣጣ ብዙ ነው። ሲቀጥል ደግሞ ሰዎቹን አላቃቸውም ማለት ነው። So ይሄ ሁሉ ነገር በተደራረበበት ነገር ላይ risk አልወስድም በማለት የወሰንኳቸው ነገሮች ነበሩ ማለት ነው። So አሁን እኔ detail ዝርዝር ሰብለ ጋ ይሄ ሆኗል፣ እሳቸው ጋ ይሄ ሆኗል እያልኩ ማብራሪያ አልሰጥም። Already ሁሉም ነገር ሚዲያ ላይ ቀርቧል። እኔ በጣም የገረመኝ ግን ምንም detail ኡን የማያውቁ ሰዎች እንደዚህ ያዩትን ነገር በሚዲያ ላይ በስድብ መልክ ሰብለን እንዲህ ሲጨፈጭፉ መስማቴ I said አንዳንድ ጊዜ በቀናነት ማንም ሰው ልበል ይሄንን ማንም ሰው ይሄንን ለማድረግ ፈቃደኛ የሆነ ሰው የለም። እሳቸውን ለመተባበር በ GoFundMe ፈቃደኛ የሆኑ ሰዎች አልተገኙም። ስለዚህ የሆነ ነገር አፌ ላይ ያለ እየበላው ነበረ። ስለዚህ ሰብለ በቀለ ሚሚንም ጠይቃ እምቢ ብላለች። ሌሎችም ሰዎች እምቢ ብለዋል። ፈቃደኛ ሆና፣ ይቅርታ ድምፅ ስላለ ለዛ ነው። ፈቃደኛ ሆና ይሄንን ነገር ለማድረግ መወሰኗ በራሱ እኔ credit ሰጥቻታለሁኝ። ከዚህ ይሄንን እንዲህ አይነቱን ነገር deal ለማድረግ ያለውን አብሮ ተያይዞ የሚመጣውን ነገር እነሱን ሁሉ ለማድረግ ፈቃደኛ መሆኗ credit ሰጥቻታለሁ። ስለዚህ ያ ምን ሚዲያ ላይ አሁን እኛ YouTuber ኦች አዲስ ጀማሪዎች የምንሆን፣ ትልልቅ ስማችን የሆነ በ YouTube ላይ ያሉ ሰዎችም ይሁኑ፣ ሰው በቀናነት ተነስቶ ለማያውቀው ሰው ምናምን እኔ ይሄ ሰውዬ እኔ ጋ ቢመጣ እንዳልኩት ብዙ ጊዜ refuse የማረግበት ምክንያት አለኝ፣ የራሴ የሆነ reason አለና በፈቃደኝነት ይህንን step ለመሄድ አንድ እንኳን ለመራመድ መፍቀዷና መፈለጓ በራሱ credit እኔ ሰጥቻታለሁ፣ ያሰጣታል። So አንዳንድ በጣም I don't know, literally ሰይጣን ራሱ ለመናገር የሚከብደውን ቃል ሰዎች ሲጠቀሙ ስሰማ ያማል። የምትወረውሩ ሰዎች፣ ስድብን፣ ንግግርን የምትልኩ ሰዎች ምን ያህል አናሳ ማንነትን ያሳያል ብዬ አስባለሁ። የስድብ አፍ ተሰጠው የተባለው ሰይጣን ነው። So ያው በዛ ህይወት ውስጥ የምትካተቱ አንድ ትሆናላችሁ ከዛ መንፈስ ጋር ማለት ነው። ስለዚህ ሰብለ አጥፍታ ከሆነ የለቀቀችውን ቪዲዮ አይታችኋል። ከዛም በላይ ተደምራችሁ ሌላ ነገር ካለባችሁ ራሳችሁን ማጤን ይኖርባችኋል። በግልጽ ከእሷ ጋር መነጋገር ትችላላችሁ። ያረገች ሁሉ ልክ ነው እያልኩ ለመተባበር አይደለም። ይሄንን ምክንያት ይዤ የመጣሁበት ዋና reason ስለ ሰብለ በተመለከተ እኔ የሰራሁት ቪዲዮ አለ፣ የዛሬ probably አመት ይሆነዋል ማለት ነው። So እሱን ቪዲዮ ስለቀው አንዳንድ ሰዎች ምን አሉ፣ የሚጠሏት ሰዎች መጥተው ከኔ ጋራ ትንሽ argue ለማድረግ የሞከሩ ሰዎች አሉ። አሁን ምን አደረጉ? በፌስቡኬ ውስጥ መጥተው እኔ የሰራሁትን ቪዲዮ ላኩልኝና ከዛ ደግሞ አቶ ዮብ የሰሩትን በይኔታ ላይ ያለቀሱ ሰብለ በድላኛለች ያለውን ቪዲዮ እሱን ደግሞ በመቀጠል አንቺ ያልሻት ሰብለ፣ አንቺ ያሞገሻት ምናምን ያልሻት ሰብለ ይችን ትመስላለች ብለው ቪዲዮውን ላኩልኝ ማለት ነው። So ቪዲዮውን ቁጭ ብዬ ከመጀመሪያው እስከ መጨረሻው አይቼዋለሁኝ። እና ዩቱብም ላይ የተጻፈልኝን actually በጎን በኩል አረገዋለሁ እና የሆነ ስድብ የሞላበት ንግግር ነው እዛ ላይ የምታዩት። እና I think ሰውየው ከኔ ኋላ ነው የተቀመጠው እና ትንሽ discomfort ሆነ ቪዲዮ እየቀረጽኩ ስለሆነ። Anyways, yeah, background ኤ እንደምታዩት ነው። Yeah, እና አሁንም ሰዎች እኔ ጋራ እየላኩ አንቺ የምትያት ሰብለ ይቺ ናት፣ አንቺ የምትያት ሰብለ፣ አንቺ ያሞገሻት ሰብለ። I love ሰብለን by the way፣ በጣም ነው የምወዳት። I wish እንደሷ አይነት ሰዎች ቢበዙ ከልቤ እመኛለሁ። በጣም genuine የሆነች ልጅ ናት። አንዳንድ ጊዜ ውስጤ ካልመሰከረልኝ እንዲህ ሚዲያ ላይ መጥቼ የምቦስትበት ሰው የለኝም፣ በተለይ በዚህ ዘመን። ስለዚህ ለሰብለ እውቅና ልንሰጣት፣ at least ሰው ለሞከረበት እኮ thank you ይባላል። ሌላው ቀርቶ ለሞከረበት እና at least try አድርጋለች። ሰውየው ልትተባበር ሞክራለች። Even beneficiary ወደ እሱ እንኳን ብታዞር በ GoFundMe ላይ ባለማውጣቱ ምክንያት ሁለተኛ በተሰጣቸው የማውጫ time ላይ ወደ ራሷ ለማዞር የሞከረችውን ጥረት አሳይታናለች። በዛ ሁሉ GoFundMe respond አላረገም። So ገንዘቡ በሙሉ ወደ ሰዎች፣ ወደ majority ው ሰዎች ተመልሷል። እሱንም evidence በቪዲዮ ላይ አሳይታለች ማለት ነው። ስለዚህ እኔ ባጭሩ የምለው ወደ እኔ ጋር የሚመጡ ማንኛውንም negative respond ኦች በእሷ በሰራሁት ቪዲዮም ላይ ሆነ አሁንም በዚህ ላይም ሆነ anything negative comment ኦችን immediately ነው delete የማረገው። የሰብለ ደጋፊ ምናምን ምናምን የሚል ሳይሆን ሰው ለሀቅ ነው የምንቆመው፣ ለእውነት ነው የምንቆመው። እውነቱን ተናገረች። በቃ ያረገችውን ሁሉ ያረገችው ከቀና ማንነት ተነስታ ነው እና ለዚህ ማንነቷ credit ልንሰጣት ይገባል ባይ ነኝ። እኔ በዚሁ አጋጣሚ ሰብለን ምላት ይሄ ቪዲዮ ላንቺ ይድረስ። ሩሃማ ከፖርትላንድ፣ አሁንም ደጋግሜ የምናገረው ላንቺ የምልሽ ላንቺ በጣም እህቴ ብትሆኚ የምመክርሽን ምክር ነው በዚህ ላይ የምናገረው። ቀና ማንነትሽን አሁን የተፈጠረው ነገር እንዳያበላሽ ተጠንቀቂ እላለሁኝ። ብዙ ሰዎች ከቅንነት የጎደሉበት ምክንያት እንዲህ አልባሌ የሆኑ ታሪኮች እየተፈጠሩ ሰው ከመርዳት ወደ ኋላ ይዘገያል፣ ሰው ከማገዝ ወደ ኋላ ይዘገያል። እየቻለ አቅሙ እያለው ሰው ማድረግ አይፈልግም። ለምን ሲባል ብዙ respond ኦች በጣም full of negative ስለሆኑ ማለት ነው። So በዚሁ አጋጣሚ ሰብለን ይሄ ነገር ሆኗል። Hopefully አንድ ትልቅ lesson አግኝተናል ብዬ አስባለሁ በተፈጠረው ነገር ላይ።
ግን ቀናነትሽን እንዳያበላሽ ውስጥሽን ጠብቂ። በተለይ እውነት ለመናገር አንዳንድ ጊዜ እኔ ራሴ completely YouTube ኦችን ወደ እንግሊዘኛ ብቀይረው የምመኝበት ጊዜ አለ። Completely ወደ ሌላ shift ለማድረግ ማለት ነው። ከኛ society ጋር መስራት በጣም ከባድ ነው። ለእኛ society መቆም፣ ለእኛ society የሚገድል እንጂ የሚያሳድግ የለም። የሚቀጥፍ እንጂ እንድታድጉ ጊዜ የሚሰጥ የለም። የሚያጠጣ የለም። ስህተትን አይቶ የሚያስተካክል የለም። ጎራጅ ነው፣ ቆራጭ ነው፣ አጥፊ ነው። ምህረት የሚባል ነገር የለም። የሆነ ቦታ ላይ ስህተት እንኳን ተሰርቶ የእውነት ቢገኝ ሰውን ለማነጽ የሚቆም ሰው የለም። እና ትንሽ መዘዝ ከ99 አንዷን መዘዝ አድርጎ በቃ ይችን ይዞ የሆነ ሰው ለማውጣት፣ ለመቁረጥ፣ ሚዲያ ላይ ስሙን ለማጥፋት የምንጠረው ችኮላ እንዳናርግ አርጎናል። ኢትዮጵያ እንዳትበለጽግ አርጓታል። የቅናት መንፈስ፣ የጥላቻ መንፈስ የትም አንደርስም በዚህ። ስለዚህ ይህንን የምለው እኔ ሌሎች YouTuber ኦችም ካላችሁ ቀናነታችሁን የሚያጠፋ ነገር ላይ ትንሽ ራሳችሁን ለዛ መንፈስ አሳልፋችሁ አትስጡ። ኢየሱስ ሊሰቅሉኝ ነው ብሎ ከመልካም ነገር ከማድረግ still አልተቆጠበም። እንደሚገለው አስቆሮቱ ይሁዳ እያወቀ አብሯቸው እግሩ ታጥቧል፣ አብሮት ነበረ። እስከ መጨረሻው ድረስ አብሮት ነበር። ቅንነቱ አልጠፋም እና በዚህ ሁሉ ውስጥ ቅንነታችንን እንጠብቅ እላለሁ። ለሰብለም ለሌሎችም የምለው ይህንን ነው። በጣም negative comment ለምትናገሩ፣ በተለያየ page ላይ ሄዳችሁ ሰይጣን መዝገበ ቃል ላይ የሌለን ስድብ እናንተ እየፈጠራችሁ የምትሉ ሰዎች ወደ አእምሯችሁ ኑ፣ ወደ ማስተዋል ኑ። ስነ ምግባር የሚባል ነገር አለ፣ ዲስፕሊን የሚባል ነገር አለ፣ limit አለ፣ boundary የሚባል ነገር አለ። ኢትዮጵያ ሁሉን ሰው መዘርጠጥ የሚወድ ብዙ ሰው አለ እና ወደ አእምሯችሁ መጥታችሁ የበሰለ ሰው ነው አስተዋይ ዝም ቢል ይላል የእግዚአብሔር ቃል እንደ ጠቢብ ይቆጠራል። ዝም ቢል፣ ሰነፍ ዝም ቢል እንደ ጠቢብ ይቆጠራል። ሰነፍ ሰው ሰነፍ የሚለው ሳይሆን እግዚአብሔር ሰነፍ የሚለው ሰው ዝም ቢል፣ አፉን ቢዘጋ፣ ቢቆጠብ እግዚአብሔር ይህንን ሰው ጠቢብ ይለዋል። ስለዚህ በዝምታ ውስጥ ብዙ ነገር አለ። ጊዜን ጊዜ ያወጣዋል፣ ነገሮችን ነገሮች ያወጡታል። በ timing እውነት እየተገለጠ ይመጣልና ለስድብ ባንቸኩል፣ ለአመፅ ባንቸኩል፣ የሰው ስም ለማጥፋት ባንቸኩል፣ ባንንቀዠቀዥ፣ slow down mood ላይ ብንሆን፣ mode ላይ ብንሆን መልካም ነው እላለሁኝ። ሰብልዬ በጣም ነው የምወድሽ። በዚህ ሁሉ በርቺ። ቅንነትሽን እግዚአብሔር አይቶ ዋጋ ይከፍላል። መልካምን ነገር ከመስራት አትታክቺ። Yeah፣ ይሄንን ለሰብለ ማስተላለፍ እፈልጋለሁ። ያው እኛም YouTuber ኦች እንግዲህ ይህንን ነገር ወደ ማስተዋል መተን የምናደርገውን ነገር ማስተዋል ይኖርብናል። የሆነ ነገር ሲነሳ እኛ ብቻ አይደለንም፣ ብዙ ቤተሰቦቻችንም አብረው ነው የሚካተቱት። ዘራችን፣ ትውልዳችን ሁሉ አብሮ ነው የሚካተተው። እኔ አንድ ነገር ባመጣ የእኔ ስም ቢጠራ በእኔ ስም ውስጥ እህቶቼ፣ ወንድሞቼ፣ ዘመዶቼ ሁሉ ይገባሉ። ስለዚህ የምናረጋቸውን ነገር ሁሉ እንደ አስተዋይ በቅንነትና በማስተዋል እግዚአብሔርን በመፍራት ሕሊናችን በማይፈርድብን ነገር ሁሉ ላይ ለመገኘት እንሞክር። በዛ ላይ ተገኝተን የሚመጣ pressure ኃይል ካለ እግዚአብሔር አብሮን ይቆማል። ምክንያቱም እግዚአብሔር የቅኖች አምላክ ነው። ከቅኖች ጋር ይቆማል፣ ይፈርዳል። ለሁሉ ጊዜን በመስጠት እግዚአብሔር ይፈርዳል። ፍርድን የምንቀበለው ከሞት በኋላ አይደለም። ሰው በሕይወት እያለ የሰራውን ሳያጭድ እሱም ሆነ እሷም ሆነች እኛም ሆንኩ እኔም ሆንኩ ማናችንም የዘራነውን በሕይወት አወራርደን ወደ ልጆች መሄድ ካለ ወደ ልጆች ሄዶ እያየን ነው ነገሮችን እያለፉ የምናየው። ስለዚህ አስተዋይ የሆነ ሰው ዝም ይላል። በሰብለ ጉዳይ፣ በወንድማችን ኢዮብ ጉዳይም ሳይሆን በማንኛውም case ላይ በዝምታ ውስጥ መሆን፣ ነገርን ማጤን። ምክንያቱም ሰው ውጪን ያያል። እኔ ሰብለ የምትለውን ነው የምሰማው። እኔ አቶ ኢዮብ የሚሉትን ነው የምሰማው። እግዚአብሔር ጅማሬውን ያውቃል፣ ልባቸውን ያውቃል።
እያንዳንዱን ነገር ያውቃል። ስለዚህ ለዛ ፍርድ ለዛ መልስ የሚሰጠው እግዚአብሔር ስለሆነ በእግዚአብሔር ስራ ላይ ጣልቃን መግባት አልፈልግም። So ይህንን ነው የምለው። ከኔ ጋራ ስለነበራችሁ አመሰግናለሁ። በጣም ነው የምወዳችሁ። በቀና መንፈስ ነገሮችን እናጢን። እግዚአብሔር ጋር መልስ አለ። አንቸኩል ለወሬ፣ አንቸኩል ለሀሜት፣ አንቸኩል፣ አንንቀዥቀዥ። እኔ ይሄንን ለራሴ የምለው ነው፣ ለእናንተ የምለው። ከኔ ጋር ስለነበራችሁ አመሰግናለሁ። Just ሰብለን encourage ለማድረግ ነው ይሄንን ቪዲዮ dedicate ያረኩትኝ። መልካምን ነገር ከማድረግ አትጉደይ። ሌላው መልእክቴ YouTuber ኦች እንደዚህ በቀናን ነገር በማድረግ ስማችሁን ሲጠፋ ቤተሰባችሁ አብሮ ጭምር ነው የሚካተተው። So የምንሰራውን የምናረገውን ነገር በጥበብና በማስተዋል እናድርግ። በጣም evidence back up አድርገን የምንሰራውን ነገር እናድርግ። በኋላ ዞሮ ዞሮ አጥቂ እኛ ጋር ስለሚመጣ ማለት ነው። So ሰብለ ባረገችው ነገር ላይ እኔ ራሴ የተማርኩበት ነገር አለ። ያለ evidence አንንቀሳቀስ፣ የምናረገው ነገር ላይ በእውነት እንቁም። ይህን ነው የምለው። ከኔ ጋር ስለነበራችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከማያችሁ ድረስ bye for now።